ብዙዎቻችን እንደምናውቀው ለዛ አዋርድ ሰሞኑን ለ10ኛ ጊዜ ዝነኛና ታዋቂ የኪነ ጥበብ ሰዎች በተገኙበት ነበር በደማቅ ሁኔታ የተከበረው። በፕሮግራሙ ላይ ለሀገራችን የራሳቸው የሆነ ትልልቅ አሻራዎችን ያስቀመጡና በስራቸው ምርጥ ምርጥ የተባሉ ዝነኛ አርቲስቶችም ተሸልመውበታል። ግን ደግሞ ከሽልማቱ ጋር በተያያዘ በበርካታ ሰዎች ዘንድ ብዙ ውዝግቦችና ቅሬታዎችንም አስነስቷል። ሰላም ሰላም፣ ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችንም ለእናንተ የያዝንላችሁ በብዙዎች ዘንድ እያነጋገረ ያለው የለዛ አዋርድ ሽልማት ሲሆን ተወዳጆቹ አርቲስቶች በአርቲስት ሀጫሉ ሁንዴሳና በዳዊት ጽጌን በተመለከተ ምን እንደተከሰተ እንዲሁም ደግሞ አርቲስት ሳሎን አየልኝ በዚሁ ጉዳይ ዙሪያ የተናገረችውን የምነግራችሁናል። አብራችሁን ቆዩ። በሀገራችን ላይ ያሉትን የኪነ ጥበብ ስራዎችንና የኪነ ጥበብ ሰዎችን ከጊዜ ወደ ጊዜ እያደገና እየተስፋፋ እንዲሄድ እንዲሁም ደግሞ ለሚሰሩት እንደ ማበረታቻና እንደ ማነቃቂያ እንዲሆናቸው የተመሰረተ ነው ለዛ አዋርድ። ለተከታታይ ለ8 ዓመታት ያክል እየተከበረ ያለ በሀገሪቷ በተከሰተው የኮሮና ቫይረስና በወቅታዊ ችግሮች ምክንያት ለ2 ዓመት ያክል ሳይከበር መቆየቱ ይታወቃል። ይህንኑ ምክንያት በማድረግም ነበር ግንቦት 17 ቀን 2014 ዓ.ም በሂልተን ሆቴል ብዙ አንጋፋና ዝነኛ የኪነ ጥበብ ሰዎች እንዲሁም ተጋባዥ እንግዶች በተገኙበት ለ10ኛ ጊዜ በደማቅ ሁኔታ የተከበረው። በ2 ዓመት ቆይታ ውስጥ በስራዎቻቸው ህዝብ የወደደላቸውና ያከበረላቸው እንዲሁም ደግሞ ምርጥ ምርጥ የተባሉ አርቲስቶችም ተሸልመውበታል። ሽልማቱ በሂልተን ሆቴል ከተጠናቀቀ ከጥቂት ደቂቃዎች በኋላም ቅሬታዎቹን አስነስቷል። በተለይም የአመቱ ምርጥ ድምፃዊና የአመቱ ምርጥ አልበም የህዝብ ምርጫ ተብሎ መስፈርት ተቀምጦ ያለ በህዝብ ከፍተኛ ድምጽ ሲመሩ የነበሩት ሳያሸንፉ ቀርቷል ነበር ያሉት ብዙዎቹ። ይህ እንዴት ሊሆን ቻለ የሚሉ ቅሬታዎች ይዘው ለአዘጋጆቹ ነበር የተናገሩት። መልሱ ምን እንደተባሉ ባናውቅም አንዳንድ መረጃዎች እንደሚሉት ከሆነ ሽልማቱ በተመልካችና በአድማጭ ድምጽ ያሸነፈው አልነበረም በማለት ውዝግቦችን አስነስቷል። በተለይም ደግሞ ነፍሱን ይማረውና የአርቲስት ሀጫሉ አልበም ለምን አልተሸለመም የሚለው ነበር በብዙዎቹ ዘንድ ተጭበርብሯል በማለት በስፋት አነጋጋሪ ጉዳይ የሆነው። ማልማሊሳ አልበም ስፖቲፋይ ቁጥር 1 streaming አልበም ሆኖ የቀረበ ሲሆን በ15 ሀገራት የሙዚቃ ቢልቦርድ ላይ አንደኛ ነበር። በአይቱን ላይ የመሪነት ስፍራን የያዘ አልበም ነው። በዓለማችን ግዙፉ የሙዚቃ ሽልማት ስነስርዓት ላይ በግራሚ አዋርድ የመታሰቢያ ስፍራ የተሰጠው ሲሆን በለዛ አዋርድ ላይ ግን ሳይሸለም በመቅረቱ ብዙዎችን ውዝግብ ውስጥ እንዲገቡም አድርጓቸዋል። የሀጫሉን ዘፈን ውድድር ውስጥ ማስገባት ለራሱ እውቅና ለማግኘት እንጂ ሀጫሉን vote ያደረጉት የህዝብ ድምጽ ለማክበር አይደለም የሚሉ ብዙዎቹ ናቸው። በዚህ ምክንያትም ነበር አርቲስት ሳሮን አየልኝ የራሷን መልእክት በማህበራዊ ሚዲያ ገጿ ላይ ያሰፈረችው። በሽልማቱ ላይ ባለቤቱ ተገኝታ ስለነበር ቀና በይ ቀና አለ በማለት መልእክቷን የጀመረችው። እስኪ እናንተ እንኳን ይቺ ልጅ ስታዩ ልባችሁ የማያዝንና ስብር የማይል ማን አለ? በእውነት ሴት እህት ሆነ እናት የላችሁም ወይ? ሀጫሉ በህይወት የለም፣ ነፍስ ይማር። ነገር ግን በአድማጭም ሆነ በተመልካች እሱ ቀዳሚ ነበር፣ ሽልማቱ ይገባው ነበር ብላለች። አንዳንዴ ከዘርና ከጥላቻ እንውጣና ስለ እውነት እናውራ። እኔ በበኩሌ በጣም አዝኛለሁ፣ እንዲሁም እንኳን አልተገኘው በማለት የተሰማኝን ለመግለጽ እወዳለሁ። አርቲስት ሀጫሉ ሁንዴሳ ከዚህ የተሻለ award ም ሽልማት የሚገባው ነበር። ከተሳሳትኩም ይቅርታ። ምክንያቱም የተወሰናችሁ የሚዲያ ሰዎች የእኔን ስህተት ሆነ የኔን ሀሳብ የገንዘብና የ like መሰብሰቢያ ለምታደርጉ እህቶች ወንድሞች ይሁን ብላለች። እንዲሁም ሽልማቱ ለሚገባቸው፣ ሽልማቱን ለወሰዱ ለሙያ ባልደረቦችና ለጓደኞች እንኳን ደስ አላችሁ ለማለት እወዳለሁ። ኢትዮጵያና ሕዝቦቿን እግዚአብሔር ይባርክ በማለት ነው የገለጸችው።
ሰላም ነው። እንዴት ናችሁ? እንኳን አደረሳችሁ ነው የሚባል። እንኳን አደረሳችሁ።
ስለዚህ ፕሮግራም፣ ስለ ለዛ award አላማው፣ ስለ አላማው፣ ምክንያቱም ጥበበኞችን ማበረታታት ነውና ከዚህ አንጻር አንተ ለዛ award ን ምን ብለህ ትገልጸዋለህ? ምን ትላቸዋለህ?
ያው ለዛን የመራጮች ምርጫ ብዬ ነው እኔ የምገልጸው። በጣም ጥሩ ነው። የሰራ፣ የለፋ፣ የደከመን ማበረታታት ነው እና አላማው በጣም ጥሩ ነው። ቆንጆ ነገር ነው እና ይሄ ነገር ደግሞ ደስ የሚለኝ ነገር አለመቋረጡ፣ ዝም አለመባሉ። ሁላችንም እንሰራለን፣ ሁላችንም እንደክማለን፣ ሁላችንም እንሞክራለን። ስለዚህ አንተ እንደዚህ ሰርተሃል፣ አንተ እንደዚህ ለፍተሃል፣ አንተ ለዚህ ደርሰሃል፣ ይሄ ይገባሃል ሲባል ደግሞ ለሌላ ቆንጆ አሪፍ ስራ ደግሞ ያ ሰው ይበረታታል ማለት ነው።
የጋዜጠኞች ውድድር መኖር አለበት ብለህ አታስብም?
እኔ ጋዜጠኛ አይደለሁም። እኔ entertainer ነኝ፣ ጋዜጠኛ አይደለሁም። እነሱ ከፈቀዱ ይሁና፣ ይሁን ይሁን።
አሁን ባሉት ውድድሮች መቼም ተወዳዳሪዎቹን አይታቸዋል። ጥሩ ተዋናይ በወንድ ምርጥ ተዋናይ፣ በሴት ምርጥ ተዋናይ እንዲሁም በተከታታይ ድራማ የገቡ አሉና ለአንተ ምርጥ ማን ነው? Actually ሁሉም ምርጥ ነው፣ ግን እንደው ቢያሸንፍ ይሄ ሰው ይገባዋል የምትለው ሰው አለ?
የሰራው ይገባው። ለእኔ ሁሉም ምርጥ ናቸው። የለፋው እነሱ ያውቃሉ፣ የደከመው እነሱ ያውቃሉ። እንግዲህ እሱ ይርዳው እላለሁ። የህዝብ አዎ፣ ሁሉም ያሸነፈውም ደስተኛ ነኝ። የሞከረውም እጩም የሆነውም ደስተኛ ነኝ። ሁሉም ቢያሸንፍ ደግሞ ደስተኛ ነኝ።
በመጨረሻ አንተ የምትለን ነገር ይኖራል?
ይህ ፕሮግራም እንዳይቆም፣ በተለያየ ምክንያት፣ በኮቪድ ምክንያት ከዚህ በፊት pause ሆኗል። እንዳይቆም ነው የኔ ምርጫ። በቃ ይቀጥል፣ ያስፈልገናል።
እግዚአብሔር ያክብርልን። በጣም ነው የምናመሰግነው።
ውድ የተከበራችሁ የሁሉ ዳይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ፣ ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጁ share በማድረግ ያጋሩ። እናመሰግናለን።